ብርሃነ መንግሥቱ እስመ ኪያከ ይሴብሑ ኩሉ ኃይለ ወለከ ስብሐት ለዓለም።
እንደዚህ የሚል ጽሁፍ ጽፏል መምህር፣ ታነበው።
እሺ።
ምን ይላል መሰሎት? ይሄ ጋቢ ለባሽ አእመረ መኮንን የሚባል የቅባት እምነት ተከታይ ነው። እውነት ለመሆኑ ሳሪስ አቦ፣ ጎፋ ገብርኤል።
ይሄ ነው በቃ የስም ማጥፋት ዘመቻ። አሁን ጎጃም ከተባለ ቅባት ይላሉ፣ ጎንደር ከተባለ ጸጋ ይላሉ። እና ሸዋና ጎንደር ጸጋ ይባላል። ሰላም ለልሳንከ በደብረ ታቦር ዘአልሆሰሰ ለብርሃን አብይ እስከ ጽላሎቱ ተሐወሰ ነበልባለ እሳት ክርስቶስ ብሎ ምንድን ነው?
ዘተዋሃድከ ጳጦሰ።
ዘተዋሃድከ ጳጦስ። አሁን በጎጃም ውስጥ ዘተዋሃድከ ጳጦስ ነው አጠቃላይ። አንድ የምስክር ቦታ ግን አለች። እዛ ቦታ ግን ለምስክር ያቋቋም ምስክር ያለባት ዋናዋ ቦታ ላይ ዘተቀባእከ ጳጦስ ነው የሚባለው። የሚሰጡት ስም አለ። ወሎን ካራ ይሉታል። የካራ እምነት ተከታይ ምን እንደሆነ ራሱ አላውቅም።
ካራ ምንድነው ደግሞ?
እኔ ካራ የሚባል ዝም ብዬ በወሬ ደረጃ ነው። ልክ እንደዚህ እንደ ቅባት እንደሚባለው የሰማሁት።
እንደውም እኔ ብዙ ጊዜ የማውቀው ምንድነው ወሎ ሲባል ወደ እስልምናው ሲጀምር የወሎ ቄስ አለ እንደ አይነት ነገር።
የወሎ ቄስ አለ እንደዚያ እሱ ዝም ብሎ የጨዋታ መሙያ ነው እንደዛ።
ዛሬም በድጋሚ ከሊቁ ጋር ተመልሰን መጥተናል። ከዛ በፊት ግን ዛሬ እንደምታዩኝ በነጠላ ፏ ብልጭ ብዬ መጥቻለሁ። ምክንያቱም ባለፈው የሆኑ ሰዎች እንዲያው ነጠላ የለህም ካልሆነ እንግዛልህ ብላችሁ ነበረ። ለማንኛውም ስለ ሀሳባችሁ አመሰግናለሁ። ያው ዛሬ ግን ያው በምንድን ነው የምትሉት በጃኖ ወይም ደግሞ ላሊበላ ላይ ብዙ ጊዜ የምናውቀው አይደል ሊቃውንት የሚለብሱት።
ትክክል።
በሱ ልብስ መጥቻለሁ። መምህር እንኳን ደህና መጡ።
እንኳን ደህና ቆየኝ።
በድጋሚ ዛሬም ስሞትን ያስተዋውቁና ወደ ጉዳያችን እንገባለን።
እሺ፣ ያው እንግዲህ በዛሬው ዕለት ክፍል 2 እንድንገናኝ ዛሬ ተነጋግረን ነበርና በክፍል 2 የምናቀርባቸው ነገሮች እንደነበሩ ተነጋግረናል። በአጫብር ዙሪያ የምንነጋገራቸው ሀሳቦች ስላሉ ባለፈው እንደተነጋገርነው ነው። በመጀመሪያ እንግዲህ ስሜ ባለፈውም እንደተናገርኩት ሊቀ ማእምራን አእመረ መኮንን እባላለሁኝ። የማገለግልበት ደብር አቃቂ መንበረ ሕይወት መድኃኔዓለም።
በጣም ጥሩ እናመሰግናለን። እንግዲህ ዛሬ በድጋሚ የተገናኘንበት ምክንያት ምንድነው መሰላችሁ? ያን ስለ አጫብር ጉዳይ ከተወያየንና ከተነጋገርን በኋላ ያ ሀሳብ በጣም ተቀባይነት ያገኘና ጥሩ እይታም ያገኘ ብዙ ሰዎች ሀሳባቸውን የሰጡበት ቪዲዮ ነው። በጣም ተወዷል። በዚህም ደስ ብሎኛል። በተለይ አንድ ሰው ቪዲዮ ሰርቶ ሀሳቡ ሰው ጋር ሲደርስለት በጣም ደስ ይላልና እኔ በዚህ በጣም ደስተኛ ነኝ። ግን ደግሞ ተቃራኒ ሰው አይጠፋም። እንግዲህ በመልካም ነገር መካከል መጥፎ እንዳለ ሁሉ ያን ቪዲዮ ተከትለው አንዳንድ ሰዎች ምን ብለዋል መሰላችሁ? የሆነ ቦታ ላይ ያገኘሁት እንደዚህ የሚል ጽሁፍ ጽፏል መምህር፣ ታንበው።
እሺ።
ምን ይላል መሰሎት? ይሄ ጋቢ ለባሽ አእመረ መኮንን የሚባል የቅባት እምነት ተከታይ ነው 100% ይላል። ጭራሽ እርግጠኛ ሆኖ ነው የሚናገረው። እውነት ለመሆኑ ሳሪስ አቦ፣ ጎፋ ገብርኤል ያሉ ካህናት፣ ዲያቆናት ምስክር ናቸው። እነዚህ አእመረ የሚባሉ ሰዎች ግን ቅባት እምነት አፍቃሪዎች ናቸው? ሀገረ ስብከቱ ያጣራልን ብሎ ጭራሽ የሚገርመው ነገር ሙሉ ለሙሉ ቪዲዮውን አውርዶ ነው የጫነው። ምንም እንኳን ምንም አልቀነሰም አልጨመረም። እና ይሄን ነገር ሳይ በጣም ተገረምኩኝና እንደው በመጀመሪያ ግን ሳሪስ አቦ፣ ጎፋ ገብርኤል ነበሩ እንዴ?
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። ጎፋ ገብርኤል የተባለው እንኳ እንግዲህ ከየት እንዳመጡት እኔ እንጃ። ልብ ወለድ ነው፣ ልብ ወለድ ድርሰት ይመስላል። እና ሳሪስ አቦ ለ2 ዓመት ያህል አገልግያለሁኝ። ገነተ ኢየሱስ ለ4 ዓመታት ያህል አገልግያለሁ። መጀመሪያ የተቀጠርኩበት ደብር ገነተ ኢየሱስ ገነተ ማርያም ቤተክርስቲያን ነው።
ከዛ ያው በእድገት ሳሪስ አቦ ተቀይሬ ያለሁኝ።
እሺ።
ከሳሪስ አቦ ደግሞ አፍሪካ ህብረት ለ4 ዓመት ይሁን ለ5 ዓመታት ያህል እዛም ቆይቻለሁኝ።
እንትን የሚባለው ነው ከርቸሌ ሚካኤል የሚባለው በተለምዶ
ከርቸሌ ሚካኤል አፍሪካ ህብረት። አዎ፣ አፍሪካ ህብረት ሚካኤል።
እሺ።
ከዛ እንግዲህ መቼም እኛ አንድ ቦታ ላይ መቼም ያው እንትን አንልም፣ እየተዘዋወረን ነው የምናገለግለው። በፍላጎታችንም ያለ ፍላጎታችንም ስለምንዘዋወር ከዛ ደግሞ እዚህ መጥቼ አሁን 12 ዓመት አልፏል። አቃቂ መንበረ ሕይወት መድኃኔዓለም ማለት ነው።
እሺ።
እና ሳሪስ አቦም ይሁን ጎፋ ገብርኤል ካህናቱ ያውቃሉ ይላል። ስለ እኔ እምነት ማለት ነው።
የሚገርመው ግን ጸሐፊው ራሱ ልክ አይደለም ማለት ነው። የውንብድና ነው። ምክንያቱም ጎፋ ገብርኤል እንዳልነበረ አሁን ተናገሩ ደርሰውት።
አዎ፣ ጎፋ ገብርኤል።
ምክንያቱም እዛ ጋር ቪዲዮ ላይ ሳይ ሰውየው ጋር ገብቼ ሳየው ሳሪስ አቦ ይላል፣ ጎፋ ገብርኤል ይላል።
አዎ።
እንደዛ ነበሩ እንዴ ምናምን ብዬ አስቤ ነበር። ስለዚህ ጎፋ ገብርኤል አልነበሩም ማለት ነው።
ጎፋ ገብርኤል አልነበሩም።
በጣም ጥሩ። ይሄ ራሱ አንድ ስህተት ነው።
ስህተት ነው የራሱ።
እሺ።
ልብ ወለድ ያልኩትም ለዛ ነው። የስም ማጥፋት ማጠልሸት ዘመቻ ነው ይሄ። እነዚህ ያሉት ካህናት ስለ እኔ እምነት እንዴት ሊያውቁስ ቻሉ ነው። ይሄ አሁን የተጠቀሱት አድባራት ካህናት የቅባት እምነት ተከታዮች ናቸው ሌላቸው ነው እነሱ ወይስ ምንድን ነው? ምን ጽንሰ ሐሳቡ ራሱ ምንም ሊገባኝ አልቻለም። እነዛ ካህናት እነሱን ጨምሮ እየሰደባቸው በሁለቱም ደብር የተጠቀሱት ደብር ጎፋ ገብርኤል።
በተለይ ሁለቱ ደብር የሳሪስ አቦና ጎፋ ገብርኤል።
ይሄ ጸሐፊው እንደዚህ ብሎ ሊጽፍ የቻለበት ምክንያት እነዚያን ካህናት ሊቃውንትን ምን ለማለት ፈልጎ ነው? በምን ሊፈርጃቸው ነው? የኔ ችግር የለውም። አንዴ ስም ተሰጥቶኛል። ወደ ስወጣ ወደዚህ ወደ ሚዲያ ስወጣ እኮ መጥፎውንም በጎውንም ለመቀበል ነው። አምኜበት ነው።
እውነቱ ይጠራል።
እውነቱ ይጠራል። ያኔ ነው እንግዲህ ስለ እኔ እምነት ሲጀመር እምነት እኮ እኛ እየተነጋገርን ያለነው በእምነት ዙሪያ አይደለም። እኔ የነገር ሃይማኖት አስተማሪ አይደለሁም። የዶግማ መምህር አይደለሁም። እያስተማሩ አምስቱ አዕማደ ምስጢርን ምስጢረ ሥላሴ እንደዚህ ነው፣ ምስጢረ ሥጋዌ እንደዚህ ነው ብዬ አላስተማርኩም። እኔ እየተናገርኩ ያለሁኝ የተሳሳቱ ሰዎች ከስህተታቸው እንዲታረሙ በሲኖዶስ የተወሰነውን የአጫብር ዜማ እንዲቆም ብለው የወሰኑት ሰዎች ልክ አይደሉም፣ እነሱ ስህተታቸውን እንዲያርሙ የሚል የአባታዊ ምክር ነው እኔ ልሰጥ የቻልኩበት ምክንያት እንጂ የሃይማኖት ትምህርት እያስተማርኩ አይደለም። ይሄም እንዲታወቅ ነው ዋናው ነገር።
በጣም የሚገርመው ነገር መምህር፣ እንደዚህ ያሉ ሰዎች ብዙ ጊዜ ራሳቸውን ደብቀው ነው የሚናገሩት። በቪዲዮ አይወጡም እንደኛ። ያው እኛ በቪዲዮ ወጥተን ስለምናገር ያለውን ነገር ሁሉ እየተጋፈጥን ነው። ዛቻ አለ፣ ቁጣ አለ፣ ዘለፋ አለ። ያም ሁሉ እየታገስን ነው የምንቀጥለው። እንደዚህ ያሉ ሰዎች ደግሞ ራሳቸውን ደብቀው በጣም መዓት ያወራሉ፣ እየፈጠሩ ያወራሉ። ብዙ ነገሮችን አለ አይደል ያለ ስም ስም ይሰጣሉ። ያው እንግዲህ እንደዚህ ያለው ምንድነው እግዚአብሔር ልቦና ይስጣቸው ነው። ሌላ ምንም አይባልም።
እግዚአብሔር ይስጣቸው ልቦና።
አዎ። እና ሲጀመር እኔ ቅባት ምን የሚባል እንዳለ አላውቅም በህይወቴ ማለት ነው። ግን በወሬ ምን ወራ ወሬ አለ። ግን ከዓመት በፊት አካባቢ ስራ ቦታ ነው የሆነ ሰው ነው የሚገርመውትና ንስሐ አባት እፈልጋለሁ አለኝ። እንዴ ታዲያ ምን ችግር አለ? በሞላ ቄስ ምንም ችግር የለ አመጣልሃለሁ ምናምን ነገር አልኩት።
እሺ።
ከዛ ወደ እኔ ጠጋለና ምን አለ መሰሎት፣ ይቅርታ ግን ለማንም እንዳይናገሩ አለ። የምፈልገው እኔ ቅባት የሆነ ቄስ ነው አላለኝም። እንዴ ማርያምን ደነገጥኩኝ። ደግሞ ምዕመን እኮ ነው ካህንም አይደለም። ምን ማለት ነው እለዋለሁ። እኛ እዛ ተወልደን ያደግበት አካባቢ ቅባት ነው ብዙ ጊዜ እምነታችንና እና በድብቅ ነው የምታወራልኝ፣ ቅባት ፈልገህ አምጣልኝ አለ። ሂድ ከዚህ ነው ያልኩት። እኔ እንደዚህ አይነት ሰው በህይወቴ አይቼም ሰምቼም አላውቅም። እንዴ ምን ማለት ነው? ከፈለክ እዛው ሂድና አካባቢው ላይ ጠይቅ ምናምን ነገር አልኩት። ቆይ ግን አንተ የት አካባቢ ልጅ ነህ ምናምን ስለው ወደ ጎጃም ነኝ ያለው፣ እንዲሁ በጥቅሉ ማለት ነው። ይሄ ማለት ግን ጎጃም ሁሉ ቅባት ነው ማለት አይደለም። አለ ዞሮ ዞሮ በታሪክ የምንሰማው ነገር አለ፣ እንዲሁ የሚወራ ወሬ። ያ እንግዲህ እውነት ይሁን አይሁን ማውቀው ነገር የለም። ከዚህ አንፃር የእርስዎና የእነዚህ ሰዎች ምንም በተአምር የሚገናኝ አይደለም።
ምክንያቱም እርሶ የኦርቶዶክስ ምርጥ ሊቅ ተጠያቂ። በነገራችን ላይ ቤተሰቦች ይህ መምህር ከሚገርማችሁ ነገር 150ውን ዳዊት በቃሉ ነው የሚያሳምሩት። በቃል ዳዊት አይገልጡም። እሱም ብቻ አይደለም እንግዲህ በደረሰኝ መረጃ መሰረት ማለት ነው የቤተክርስቲያን ቃለ እግዚአብሔር ከመስከረም 1 ጀምሮ እስከ ጳጉሜ መጨረሻ ያሉትን የቤተክርስቲያን ቃለ እግዚአብሔሮች መጽሐፍ የማይገልጡና ሁሉን በአእምሯቸው ሽምድድ አድርገው የያዙ ሊቅ እንደሆኑ ነው ያለኝ መረጃና የማውቀው ጉዳይ። ግን ሰዎች ዝም ብለው እንዲሁ ተነስተው ከመሬት ተነስተው ያለ ስም ስም መስጠት እጅግ አደጋና ነውርም ኃጢአትም ነውና ያሳዝናል። ብቻ እንደው በዚህ ላይ የሚሉት ነገር ካለ ይጨምሩና።
አሁን እርስዎ በተናገሩት ያው የቅባት ካህን የሆነ ፈልጋለሁ ብሎ መጥቶ ጠየቀ። ሀገር የት ነው ሲባል ደግሞ ወደ ጎጃም ነው ሀገሬ አለ። አሁን ይሄ ሰውዬም እኮ ከስም አጥፊዎች አንዱ ሊሆን ይችላል። ጎጃም መሆኑ መረጋገጫው የት ነው? ማረጋገጫው መጥቶ የሰዎችን ስም ሊያጠፋስ እንደሆነ በምን ይታወቃል?
እሱ ስልክ ነው።
አዎ፣ ስለዚህ ይሄ ጥንቃቄ ያስፈልገዋል። እና በእርግጥ እኔም እንደ አንተ የቅባት እምነት ተከታዮች አሉ ሲባል እንደዚህ በወሬ ነው የምሰማው እንደዛ ነው። ምክንያቱም እንግዲህ ሁሉም እንግዲህ አልፎ አልፎ ሊኖር ይችላል። በእርግጥ እኛ እንደምንሰማው በወሬ እዚህ ቦታ ላይ ጳጳስ ሊሆኑ ሊመርጡ ምናምን የሚባል በተለያዩ ማህበራዊ ሚዲያዎች ሁሉ አይቻለሁ እኔ። እና ስለዚህ ይሄ ያን ቦታውን የሚጠሉ ሰዎች ናቸው። አገሩን ለማጠልሸት ጎጃም የተባለ የሊቃውንት መፍለቂያ ነው። ጎጃም ማለት አንተም እንደምታውቀው ስንት ሊቃውንት የፈለቁበት ነው። እነ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ እነ መላከ ብርሃን አድማሱ ጀንበሬ፣ እነ እመይቴ ገላነሽ፣ ስንቱ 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 ሊቃውንት ቆጥረን ማንጨርሰው፣ እነ አለቃ አያሌው ታምሩ፣ ስንቱን ተቆጥሮ የማያልቅ እዛ ቦታ ላይ በእውነት ለኢትዮጵያ ስንት ነገር ያደረጉ፣ ለኢትዮጵያ ሀገራችን ለቤተ ክርስቲያኗ ስንት ውለታ ባለውለታ ናቸው እነዚህ አባቶች አሁን የጠራኋቸው በከፊል፣ ሌሎችም አሉ። አሁን እዚያ ቦታ ላይ ይሄን አጫብር ዜማ የቅባት ዜማ ነው ብለው ጽፏል። ቅኔውንስ ምን ይሉት ነው?
Comment ላይ አለ እንዴ? እንደዛ
አለ፣ አግኝቻለሁ።
እስኪ እናየዋለን።
የቅባት ዜማ ነው የሚል እንዲሁም በራስ comment ላይ ነው የተጻፈ እሱ። አንድ በአንተ እንትን ላይ እዚህኛው በተለጠፈው ነው አይደለም።
እስኪ ለማንኛውም comment ኦችም ካሉ እስኪ እንደው ልያቸውና
የቅባት ዜማ ነው ብለው የጻፏል።
አዎ።
ከጎጃም እኒህ ሁሉ ሊቃውንት እነ መምህር ያሬድ፣ እነ ሊቀ ሊቃውንት ያሬድ ሽፈራው፣ ጎንጅ ጽላሎ፣ እነ እመይቴ ገላነሽ፣ እነ ደብረ ኤልያስ ያሉ የቅኔው አገሮች እነሱ ሁሉ ምን ሊባሉ ነው? የቅባት ቅኔ ለምን አልተባሉ?
እውነት ነው።
ዜማውን ብቻ ለይተው እንዴት እንደዚህ ሊያራክሱት ይችላሉ? ይሄ እኮ የቤተ ክርስቲያኒቱ ሀብት ነው እኮ የኔ ጥያቄ።
እውነት ነው።
የቤተ ክርስቲያኒቱ ሀብት ነው። ቆሜም ይሁን ወንጨርም የሚባል ድሮ ነበረ ይባላል። ወንጨር የሚባል ዜማ እኔ አላውቀውም እንጂ ተጉለት የሚባል ወረብ አለ። አሁንም ብዙ ጊዜ አሁን የተጉለት ወረቦች አዲስ አበባ ውስጥ አሁን በብዛት ይወረባሉ። ወረቡን አውቀዋለሁ። ዜማው ደግሞ ድሮ እንደነበረና አሁን ግን ምን እንደሆነ እሱን ስለማላውቀው እና ይሄ ሁሉ ሀብታችን የኛ የኢትዮጵያ ቤተክርስቲያን ሀብቷ ነው፣ መጠበቅ አለበት። መንግስት እንኳ የብሔር ብሔረሰቦችን ባህላዊ ጭፈራዎችን ሆነ የተለያዩ ነገሮችን ሁሉ እያከበረላቸው ነው ያለ። ባህላዊ ነገሮችን ሁሉ እስቴታቸውን እንዴት የቤተ ክርስቲያን ሀብት የሆነውን በዘር አንድ ነው ድጎ በዘር አንድ ነው፣ በምልክት አንድ ነው፣ በአጯጯህ ስልተ ዜማው ብቻ ነው የሚለያዩ።
ዘር ማለት ገብቷችኋል? የሰው ዘር እንዳይመስላችሁ፣ ቃለ እግዚአብሔር ቀለሙ ማለት ነው።
የቀለሙ ዘሩ ማለት ነው። እና ይህን ሆኖ እያለ ይሄ ዜማ ለምን ከዛ እንደዚህ ሆኖ መጣ? ደግሞ እንደዛ ካሉ ደግሞ ቀድሞ ወደ አዲስ አበባ ሲገባ የት ሄደው ነበር? ያን አሁን እኮ 21 ዓመቱን አስቆጥሯል ይሄ ዜማ።
ዞሮ ዞሮ ምንድነው አሁን ዋናው ዓላማችን ከአጫብር አቋቋም ጋር ተያይዞ ነው። አሁን እኛ ስለ ነገረ ድህነት ስለ ዶግማ አይደለም የምናወራው። በነገራችን ላይ ስለ ነገረ ድህነትም ቢሆን ሌላ ደግሞ እንደዚሁ በዚሁ ዙሪያ እውቀት ያላቸው ሰዎች በደንብ ጠይቄ ደግሞ ይመጣለሁ። ስለምን ቅባት የሚባል አለ ወይ ጸጋ የሚባል አለ ወይ ሌላ አሉ ብዙ አይነት ነገሮች እና ስለነሱ ደግሞ ሌላ ሊቃውንት ደግሞ ይዘን እንመጣለን። አሁን ግን የኛ ጉዳያችን ስለ አጫብር አቋቋም ነው። እሳቸው በአጫብሩ አቋቋም ላይ ሊቅነት አላቸው፣ የቤተክርስቲያን ምሁር ናቸው። ስለዛ ብቻ ነው እያወራን ያለ ነው።
ስለዚህ መጀመሪያ ወደ አዲስ አበባ ሲገባ የት ሄደው ነበረ? አንገታቸውን ቀብረው ከርመው አሁን እንደዚህ ተሰራጭቶ በወጣቶቹ ዘንድ በጣም ያማረ የተዋበ አቀራረብ ሲያቀርቡ ሰንበት ተማሪዎቹ ወጣት ልጆቻችን በእውነት እነሱን እግዚአብሔር ይጠብቅልን፣ የቤተክርስቲያን ጌጦች ናቸው። አሁን ዜማውን ብቻ አይደለም እየተቃወሙ ያሉ፣ እነሱን ራሱ እየተቃወሟቸው ነው ያሉ። እነሱን ራሱ እየተቃወሟቸው ነው ያሉ ሰንበት ተማሪዎችን። ምክንያቱም ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ይላል ነቢየ እግዚአብሔር ዳዊት።
በጣም ጥሩ። እስኪ አንድ comment እዛው እናንብና
አዎ፣ እና ለእግዚአብሔር አዲስ ምስጋና አቅርቡ አይልም ይላል። እና ሁልጊዜ የነበረውን ብቻ ከምናቀርብ ይልቅ ደስ የሚላቸውን ነገር ቢያቀርቡት እነሱ ምን ችግር አለ?
ኧረ ይሄ ቆንጆ ነው፣ የተለየ ነገር የለውም።
እና ይሄ ነው። እና ስለዚህ ወደ እምነት ያስጠጉት ዝም ብሎ በቃ ዝም ብሎ የሌለ ልቦለድ ትረካ ነው እየተረኩ ያሉ። እና እኔ በመሰረቱ እድገቴ ያሳገለግልበትም የነበርኩትም በክፍለ ሀገር ማለት ነው የለመለም ኪዳነ ምሕረት የምትባል የንጉሥ ተክለ ሃይማኖት ደብር የሆነች፣ ንጉሥ ተክለ ሃይማኖት መጀመሪያ ደብር ያደረጓት የደበሯት ደብር ከሁሉም አድባራት በፊት ደብር የሆነች ደብር ነው። ያቺ የለመለም ኪዳነ ምሕረት ደብረ መድኃኒት ትባላለች። እና እዛ ለ6 ዓመታት ያክል አገልግያለሁ በመምህርነት ማለት ነው። በድጓ መምህር ተቀጥሬ ይዤ እና እዛ ቦታ ደግሞ እዛ ተወላጅ የሆኑት ሰዎች ራሱ እዚህ አሉ። አሁን አዲስ አበባ ውስጥ አሉ፣ በብዛት አሉ። አሁን ከዛ እነሱ ይታዘባሉ። አሁን ይሄን ሐሳብ ሳቀርብ ማለት ነው። ልክ እንደነ ዲማ ታዋቂ ናት ያቺ የለመለም ኪዳነ ምሕረት ማለት ነው። ስለዚህ እዛ ቦታ ሳገለግል የነበርኩኝ፣ ሌላ ቦታም እንደዚሁ የተዋህዶ እምነትን ተከታዮች ካህናት ጋር አብሬ የነበርኩኝ ነኝ እኔ እንጂ ቅባት እምነት ምናምን የሚለውን አንተ እንዳልከው አሁን በጆሮዬ እሰማዋለሁ እንጂ በአካባቢያችንም እንደዚህ አይነት ነገር የሚባል ነገር ምንም ነገር የለም።
እግዚአብሔር ይስጥልኝ። እስኪ ለማንኛውም አንድ comment አንብበን እንመለስ።
እሺ።
የሚገርመው ግን ይሄ ሰው ቅባት የሚባለው ነገር ወክሎ የጻፈ ሰው ነው። ዋንዴ የሚል ነው። ምንም ትክክለኛ ስም የለውም። ተደብቆ እንዲሁ አጭበርባሪ ነው። ይሄም ምንድን ነው የሚለው? ቅባት ማለት መንፈስ ቅዱስ ነው። ቅብአት የሚባል እምነት የለም። ሃይማኖት አንዲት ናት፣ ያውም ኦርቶዶክስ። ወልደ አብ ወልደ ማርያም ስለ ስጋ እንግድነት በቅባት መንፈስ ቅዱስ ከበረ። ዝም ብሎ መጮህ አይሰራም። ይልቅም ቆም ብሎ መጠየቁ ይሻላል ይላል። ይሄ ማለት እንግዲህ ቅባት የሚለውን ነገር እንደመደገፍ ነው አይደል? አስታው መንፈሱ ስናየው።
አዎ፣ አንዳንድ ቦታ ደግሞ እኔ የጻፍኩት አስመስለውም የተናገሩ አሉ።
ልክ ነው። አዎ።
ሃይማኖት ቅባት ነው ምናምን ብዬ እንደተናገሩ አስመስለው የጻፉ አሉ።
ከባድ ነው።
አዎ፣ እንደዛ ብለው የጻፉ አሉ። እና
ከታች ደግሞ ይላል መሰሎት ራሱ ቃል ተቀባዩም ያው ቅባት ነው። እኔን እኮ ነው።
አዎ።
ኧረ በስመ አብ፣ ኧረ እንደው ይቅር ይበላችሁ።
አዎ።
ወዶ አይስቆ እና እኔ ከዛ ሳቄ መጣና ምን አልኩ መሰሎት ከታች ይሄ ነገር ይሄ ቅባት የፍየል ቅቤ ነው፣ የላም ነው፣ የግመል ቅቤ ነው፣ ምንድን ነው?
አይታወቅም።
ጠይቄያለሁና እንዲህ አይነት ሰዎች አሉ፣ ዝም ብለው እንዲሁ በጨለማው ዓለም የሚኖሩ መልካም ነገር ሲያዩ የማይመቻቸው ሰዎች አሉና ዞሮ ዞሮ አሁን ምንድነው ዋናው ነገር ይሄ ሊቅ ባልሆነ መንፈስ አሰይሟቸው ኃጢአት ነው አይደለም።
አዎ።
ቅባት ቀርቶ ጭራሽ እሳቸው ያው እንደኔ ነው የሚያውቁት ያለውን ስሙንና ዝም ብላችሁ ስም አትለጥፉ ለማለት ነው። እስኪ እንግዲህ ከዚህ ላይ ሌላ ምን ሀሳብ ካለ እንበልና።
አዎ፣ አሁን ይሄ ነው በቃ የስም ማጥፋት ዘመቻ። አሁን ጎጃም ከተባለ ቅባት ይላሉ፣ ጎንደር ከተባለ ጸጋ ይላሉ። እና ሸዋና ጎንደር ጸጋ ይባላል። አሁን ለምሳሌ እንዲሁ እውነት እንናገር ከተባለ ሰላም ለልሳንከ በደብረ ታቦር ዘአልሆሰሰ ለብርሃን አብይ እስከ ጽላሎቱ ተሐወሰ ነበልባለ እሳት ክርስቶስ ብሎ ምንድን ነው?
ዘተዋሃድከ ጳጦሰ።
ዘተዋሃድከ ጳጦሰ። አሁን በጎጃም ውስጥ ዘተዋሃድከ ጳጦስ ነው አጠቃላይ። አንድ የምስክር ቦታ ግን አለች። እዛ ቦታ ግን ለምስክር ያቋቋም ምስክር ያለባት ዋናዋ ቦታ ላይ ዘተቀባእከ ጳጦስ ነው የሚባለው።
ኦ፣ አሁን ይሄ ንግግር ለሊቃውንቱ ነው።
ላይ ይገባችሁ ይችላል።
ዘተቀባእከ ጳጦሰ ይላል።
ይሄ እንግዲህ
እንዴት ነው ብለን ራሱ ያንን አልጠየቅንም። እኛ ዝም ብለን በልጅነት በቃ መመራመርም የለም ዘተቀባእከ ጳጦሰ የሚለውን ሰምተን መተን እና ስለዚህ ዘተቀባእከ ጳጦሰ ስለተባለ ያ ቦታ የቅባት ቦታ ነው ማለት ነው ማለት ነው እንደዛ ማለት ነው እንግዲህ።
በልጅነት
ስለዚህ አሁን የሚሰጡት ስም አለ። ወሎን ካራ ይሉታል። የካራ እምነት ተከታይ ምን እንደሆነ ራሱ አላውቅም።
ካራ ምንድነው ደግሞ?
እኔ ካራ የሚባል ዝም ብዬ በወሬ ደረጃ ነው። ልክ እንደዚህ እንደ ቅባት እንደሚባለው የሰማሁት።
እንደውም እኔ ብዙ ጊዜ የማውቀው ምንድነው ወሎ ሲባል ወደ እስልምናው ሲጀምር የወሎ ቄስ አለ እንደ አይነት ነገር
የወሎ ቄስ አለ እንደዚያ እሱ ዝም ብሎ የጨዋታ መሙያ ነው እንደዛ እንጂ እውነት እስልምና እምነት ተከታይ ሆኖ ሳይጠመቅ ቤተክርስቲያን የሚገባ አለ ተብሎ አይታመንም።
እንዴ ስንቱ ሊቃውንት አለ አሁን በወሎ ላይ ሲሆን
ስንቱ ሊቃውንት ናቸው ያሉ እዛ ያሉ የዋርላ ሊቃውንት፣ የዋርላ ባለቅኔ። ይሄ አገርን እየጠቀሱ ማዋረድ፣ አገርን እየጠቀሱ መሳደብ፣ አገርን ይሄ እኮ በጣም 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 ዝም ብሎ በ21ኛው ክፍለ ዘመን የሌለ በቃ ዝም ብሎ የኋልዮሽ ዝም ብሎ የኋልዮሽ ጉዞ ነው።
አዎ በጣም በመሰረቱ እንዲህ ያለ ነገር መናገር ካስፈለገ በመረጃ ነው። በቃ እንዲህ እንዲህ ሰምቻለሁ ብሎ በመረጃ ይቻላል። እንዲሁ ዝም ብለህ ስላየህ ግን አየር ላይ አንስተህ ይሄ ሰው እንዲህ ነው ማለት።
እኔ የማገለግልበት ደብር አቃቂ መንበረ ሕይወት መድኃኔዓለም ነው። የት የት ቦታ ነው? እስኪ አሁን እዚህ ቦታ ላይ መጥቶ እንደዚህ እንደዚህ ሲያደርግ የቅባትን ምን ሲያራምድ አይተነዋል ብሎም የመሰክር እስኪ ካለ እዚህ ያሉት ሊቃውንት አሉ አይደለም? እዚህ ያሉት።
ማንኛውም ዞሮ ዞሮ እንደዚህ ያለውን ሐሳብ ከልባችሁ አስወግዱ። ንጹህ ሰዎችን አትኮንኑ፣ ንጹህ አገልጋዮችን አታሸማቁ። እንደውም መሆን ያለበት ዓላማው ግን ይመስለኛል እርስዎ ደግሞ ወደ ሚዲያ እንዳይመጡ ነው ይመስለኛል። ይሄ ዓላማው እንደዛ ነው። በፍጹም እንደዚህ ያሉ ሊቃውንት ወደ ሚዲያ እየመጡ ሊያስተምሩ ያላቸውን እውቀት ያካፍሉ ይገባል እንጂ እንደዚህ በማለት ማሸማቀቅ አያስፈልግም። እስኪ ለማንኛውም ሊቁ አንድ ወረ በሉን እስኪ ከአጫብር።
በእኔ አሁን አልተጀመረም። በነገራችን ላይ እነዚህ ስም አጥፊዎች እኮ ፓትርያርኮችን ሁሉ ስም የሚያጠፉ አሉ።
ጳጳሳትን ሁላ ስም አንጠራም እንጂ እኮ አሉ እኮ።
ጳጳሳትን ስም የሚያጠፉ አሉ። ሊቃውንቱን ሁሉ የሚያጠፉ ሰዎች አሉ። የሊቃውንቱን ስም አራት አይነት የተባሉትን የገዳማትና የአድባራት አስተዳዳሪዎችን፣ ጸሐፊዎችን ስም የሚያጠለሹ አሉ። ያለ ስም ስም የሚሰጡ የነሱ ሐሳባቸው ካልሞላላቸው እንደዚህ የሚያደርጉ እነዚህ የቤተ ክርስቲያን አሜከላዎች ናቸው። ሊቃውንትን እንደዚህ የሚያቆሽሹ ያለ ስም ስም የሚሰጡ ወንድ ከሆነ ፊት ለፊት ይምጣና እስኪ ይግጠመኝ። አንተ እንደዚህ እንደዚህ ነህ፣ በዚህን ሰዓት ቅባት ሆነ አይቻለሁ እንደዚህ ስታደርግ ብሎ ይግጠመኝ እስኪ ይምጣ ወንድ ከሆነ። እና ይሄ ስም አጥፊ ነው። እነዚህ ስም አጥፊዎች ናቸው። እና ስለዚህ ምዕመናን ራሳችሁን እንድትገዙ እኔ የእናንተ አገልጋያችሁ የእናንተ ዝቅ ብዬ ቤተክርስቲያን የማገለግል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ብቻ ሳይሆን የእምነቱ ባለ ሙሉ ሀብት ነኝ። የእምነቱ በቃ የማሰራጭ ለቤተክርስቲያን አገልጋይ ነኝ ማለት ነው። ለእናንተም የማስተምር ነኝ። አሁን እኮ ይሄ ሚዲያው ራሱ ግፉዓንን የግፉዓን ድምጽ ሚዲያ ይላል። እኔ ግን ግፉዓን የሚለውን ምን ብየዋለሁ? ጉንፋን ብየዋለሁ። የጉንፋን ሚዲያ ነው።
የጉንፋን ድምጽ ነው።
የጉንፋን ድምጽ ሚዲያ ነው። ጉንፋን ቫይረሱን ወይም የበሽታውን እንትን በየሰው ያሰራጫል። እንዲሁም ሰሞኑን አሞኝ ይሄ ጉንፋን ይሄ የክረምት ጉንፋን ወርዶብኝ ሰሞኑን ይሄንን comment ካየሁ በኋላ ጉንፋኑ ራሱ ያዘ ተጋባብኝ፣ ቫይረሱ ማለት ነው። እና ዘጋግቶኝ የሰነበተ እንደዚህ
እና እንደዚህ አይነት ሰዎች ስላሉ በተለይ ምዕመናን ምንም እዛ እዚህ ማለት አያስፈልግም፣ መናደድም አያስፈልግም።
አዎ
እናንተ የምታውቋት አንዲት እምነት ናት። ማናት እሷ? ኦርቶዶክስ ተዋህዶ ብቻ ናት። ሌላው ዝም ብሎ በየግሉ እየወጣ የፈለገውን በቀባጠረ ቁጥር እናንተ ልትበሳጩ ልትናደዱ አያስፈልግም ለማለት ነው። የመጨረሻ ግን አንድ ወር በሉልና እንጨርስ።
እሺ፣ የሰንበት ትምህርት ቤቶች ልጆቻችን በዚህ እንዳትደናገሩ። ይሄ ጉዳይ በሲኖዶስ አሁን ምላሽ ያገኛል። እኛም ጠይቀናል። አሁን ስለጠየቅን በሲኖዶስ ምላሽ ያገኛል።
በጣም ጥሩ።
እናንተ አይዟችሁ፣ ተረጋጉ። ይሄ በጣም የሚመስጥ ድምጽ ነው፣ የሚመስጥ የቤተ ክርስቲያን ሀብት ነው፣ የሚመስጥ ዜማ ነው። ስለዚህ ወደፊት ደግሞ አገልግሎታችሁን ምናልባት በእንቅስቃሴው ላይ አንዳንድ ጉድለት ነገር ካለ እንኳ ያንን እንድታስተካክሉ እኛ እያገዝን ያንን በጥሩ ሁኔታ እንዲመራ እናደርጋለን። እግዚአብሔር አምላክ ከሁላችን ጋር ይሁን።
በዚሁ እግረ መንገዳችን ግን ምንድን ነው ምናልባት አጫብር ወረብ የሚያስጠናን እንፈልጋለን የምትሉ ካላችሁ እርስዎ ዝግጁ ኖት አይደል?
አለን። አዎ አለውኝ እንዴ፣ ከበሮውን እስከ ስልተ መቶ ድረስ በደንብ።
በቃ እየሰማችሁ ምናልባት እንደው የቸገራችሁ ሰዎች ካላችሁ፣ የሚያስጠና ሰው ካጣችሁ ያው ሊቁ አለላችሁ፣ ስልክም ካስፈለገ እናስቀምጣለን። ደውላችሁ እንዲያስጠኗችሁ ይደረጋል። ስለዚህ ባላችሁበት ሰላማችሁ ይብዛ እያለን አሁን ወደ ወረቡ ነው የምንገባው።
እሺ እንግዲህ ባለፈው የእመቤታችን የቅድስት ድንግል ማርያም የፍልሰታ ጾምን ምክንያት በማድረግ ነበር በአምሳለ ወፍን የዘመርነው። ዛሬ ደግሞ እስኪ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከሱ ደግሞ አንድ ደግሞ ወረብ እንበል እስኪ ዛሬ።
እሺ።
እስመ ኪያከ ይሴብሑ ኩሉ ኃይለ ሰማያት ወለከ ስብሐት ለዓለመ ዓለም። እስመ ኪያከ ይሴብሑ ኩሉ ኃይለ ሰማያት ወለከ ስብሐት ለዓለመ ዓለም። ሃሌሉያ ሃሌሉያ ለእግዚአብሔር ለዘረዳነ። ስብሐተ ንፌኑ ለዘፈለጠ ብርሃነ መንግሥቱ ዘለዓለም። ሃሌሉያ ሃሌሉያ ለእግዚአብሔር ለዘረዳነ። ስብሐተ ንፌኑ ለዘፈለጠ ብርሃነ መንግሥቱ ዘለዓለም። ሃሌሉያ ሃሌሉያ ለእግዚአብሔር ለዘረዳነ። ስብሐተ ንፌኑ ለዘፈለጠ ብርሃነ መንግሥቱ ዘለዓለም። እስመ ኪያከ ይሴብሑ ኩሉ ኃይለ ስብሐት ለዓለም እስመ ኪያከ ይሴብሑ ኩሉ ኃይለ ወለከ ስብሐት ለዓለም። ሃሌሉያ ሃሌሉያ ለእግዚአብሔር ለዛ ስብሐተ ንፈኑ ለዘፈለጠ ብርሃነ መንግሥቱ ሃሌሉያ ሃሌሉያ ለእግዚአብሔር ለዛ ስብሐተ ንፈኑ ለዘፈለጠ ብርሃነ መንግሥቱ። ሃሌሉያ ሃሌሉያ ለእግዚአብሔር ለዛ ስብሐተ ንፌኑ ለዘፈለጠ ብርሃነ መንግሥቱ። ስብሐት ለእግዚአብሔር።
በጣም ደስ የሚል ለዛና ቃና ያለው ድምፅ ነው ያለውት። በጣም ደስ ይላል። ዝማሬ መላእክትን ያሰማልን።
በነገራችን ላይ መምህር ከዚህ በፊት ይህ ጋቢ ለባሽ ተብዬ ነበረና ዛሬ ደግሞ ጋቢውን ከውስጥ አድርጌ ከላይ ካባውንና ሻሹን አድርጌ መጥቻለሁኝ። ባለፈው ያው መቼም ያው ለሚዲያ የማይበቃ ቀረጻ ነው የነበረው ያደረግነው። ዛሬ ደግሞ ለሚዲያ የሚመጥን ሆነን መጥተናል። ልብሳችንንም መምህርም ያው አምሮባቸው መጥተዋል። እኔም አምሮብኝ መጥተናል። በባለፈው ይቅርታ እንጠይቃለን። ጋቢ ለባሽ ብለው ለተሳደቡትም እግዚአብሔር አምላክ ይቅርታውን ይስጣቸው።
አሜን። እናመሰግናለን። ክብር ይስጥልን። ሰላማቸው ይብዛ።